ዛሬ እንግዲህ ሀሮማያ ዩኒቨርሲቲ ራቁታቸውን የታዩ ሴቶች ተማሪዎችን ለግርግር ዳርገዋል። እናጣራዋለን። ከዛው ነው የተደወለው። እንግዲህ ሀረማያ ዩኒቨርሲቲ አካባቢ ተማሪዎች ግርግር ተፈጥሮ ነበርና ምንድን ነው ሲባል ከግርግሩ ጀርባ እንግዲህ ራቁታቸውን የታዩ ሴቶች ነበሩና ምንድን ተፈጥሮ ይሆን የሚለውን ለማጣራት ነው።
እንደዚህ አይነት ነገሮች በህግም ስትሄድ አብሮን የሳተ ሰው ካልሆነ በስተቀር የህብረተሰቡ ሞራል የሚጎዳ ነገር ማድረግ አትችልም።
እስቲ እንግዲህ ምንድን ነው ምክንያቱ ግን ለማጣራት ወደ ሀረማያ ዩኒቨርሲቲ እንደዋወልወል እናደርጋለን። የመጀመሪያ እንግዲህ ምረጡ ብዬ ነው። ሀ ይሄ ይባል ለታዋቂ የፊልም ተዋናይ ነው። የመኪና አደጋ ደርሶበታል። ይሄ ለ ነው። እንደገና ሐመርዋ እንግዲህ አንድ ድምፃዊ ለአንድ ግብረ ሰናይ ድርጅት የገንዘብ ስጦታ አበርክተዋል። ማን ነው? እንደርስበታለን። ወደ መ ስንሄድ እንግዲህ ያልተሰሙ ነገሮች ስለ አዲሱ ቴዲ አፍሮ አልበሞች አለ። ከዛ ውጭ እንግዲህ እያየው ነበር።
አይ ብዙ ካወለቁት እንጀምር ጥሩ
እኔ መጨረሻ ላይ ምን
ገና እኮ
ለምን
እየጠበቅኩ በትምህርት ቤት የለመድኩትን መልሱ የለም ይላል።
እኔ ራሴ ላወልቅ ነው። ሰ የለም፣ ምንም ነገር የለም።
መልሱ የለም።
ምን አሰባችሁ?
ባህን ጀምር።
በቅደም ተከተል ሂድ እንዴ።
አዎ፣
አዎ፣ ባህን ጀምር።
ይሄ ነው ትልቁ አስቸጋሪ ነገር።
ነገሩም ትንሽ የሚያስገርም ነገር ስለሆነ ከዛ ቢጀምር አሪፍ ነው።
አዎ፣ በዩኒቨርሲቲ ደረጃ ልብስ ማውለቅ
አይ እኔ ምን አስታውስ መሰለ፣ እኔ በድሮ ጊዜ በቤተሰብ ነበረ ትዳር እና ለነገሩ አሁንም አንዳንድ ቦታ አለ
የታዴ ጉጉቱን እያየን ነው።
አለ still አለ እንጂ።
እና አራት ታማቾች ያሉበት ቤት ያው እንግዲህ ለነሱ ሄደህ ይሄና አንዷን ነው የተባለው እና ሊያይ ያው በዘዴ ነው የምታየው፣ አይነገርም ለሚመረጡትም በፊት ስለነበር ማለት ነው።
አዎ።
ግን የመጀመሪያ አንደበት እቺ አለ። ኧረ ቆይ ሶስት ይቀራል። እቺ በቃ ሁለተኛው እቺም አንዳንዴ ለምርጫ በጣም መቸገር አለ እና እንግዲህ ከሀ ካልክ መቼስ ከሀ እንጀምራለን። ታዲያስ አዲስ ተመልሷል። አጫጭር ወሬዎችን እንግዲህ ያዝ አድርገናል። ቅድም በታዴ ምርጫ መሰረት ዛሬ እንግዲህ ሀረማያ ዩኒቨርሲቲ አካባቢ ራቁታቸውን የታዩ ሴት ተማሪዎች ተማሪዎችን ለግርግር ዳረጉ የሚለው ወሬ ላይ ደርሰናል።
አዎ እንግዲህ በተለይ በዩኒቨርሲቲ ደረጃ ሴቶች dorm እና የወንዶች dorm የተለያየ ነው። እንግዲህ የተለያየ ነገር ታነሳለህ። በተለይ በዩኒቨርሲቲ ደረጃ ደግሞ ልብስ አውልቀህ ግቢ ውስጥ የምትታይበት ነገርም አይደለም። ምንድን ነው የተፈጠረው ነገር ግን? በምን ሁኔታ ነው ተማሪው ግርግር ውስጥ ሊገባ የቻለው? ምንስ ሆኑ ልጆቹ? ጥያቄ አይነሳም።
አዎ ከሀረማያ ዩኒቨርሲቲ ደወል ተደረገ ግርግር ነበረ። ሁለት ሶስት መላምቶች ተቀምጧል። እንግዲህ መጀመሪያው ከባዕድ አምልኮ ጋር በተገናኘ ነው የሚል ነው። ልጆቹ አንደኛው በተለይ ራቁቷን ሆና ጸጉሯን በሻማ
አቃጠለች።
የማቃጠል ነገር ነበረ። አንድ በመላምት ነው። ምክንያቱም አሁን እንዲህ አይነት ወሬዎች ሲቀርቡ balance ማድረግ ነበረባው።
ይህን እርግጠኛ
ሁለተኛው ደግሞ ወይ አንዳንዴ እንዲህ አይነት ነገሮች ጀርባ ሌሎች ነገሮች ሊኖሩ ይችላሉ። ለምሳሌ ወይ ባለፈው እንዳወራን እጣኑ መሀል እንኳን የሆነ ነገር ጨስ ብሎ ባህሪና ስሜት እንደሚቀይረው እሱን ደግሞ የሚያቀርቡ አሉ።
አዎ።
ለማንኛውም ግን አጠቃላይ ነገር ምንድን ነው ምንድን አይደለም ሳይሆን ዩኒቨርሲቲ ውስጥ ግን በሴቶች ምክንያት እንግዲህ በእነዚህ ሴቶች ምክንያት ግን ግርግር ነበር ዛሬ።
ሌላው ደግሞ አዎ ሌላ ምንድነው በተለይ ዩኒቨርሲቲዎች ፈተና ወቅት በሚደርስበት ሰዓት ጭንቀቶች አሉ። በጣም በጣም tension ጭንቀቶች አሉና አንዳንዴ በምን ምክንያት እንደሆነ ሳታውቀው አራት፣ አምስት፣ ስድስት ተማሪ faint ይሰራል ግቢ ውስጥ።
tension የሚባለው አዎ።
ስለዚህ አምቡላንስ ሲመላለስ ታይና አንተ faint ትሰራለህ።
አዲስ አበባ ዩኒቨርሲቲ አንዴ ተከስቶ ነበር 93 ወይም 94 ዓመተ ምህረት ላይ በጣም ብዙ ተማሪዎች እንትን ብለዋል።
ነው።
እና አንዳንዶቹ ምንድነው መላምት የሰጡት ምናልባት ቤተ መንግስት አይደለ የነበረው የአዲስ አበባ ዩኒቨርሲቲ እና በመፈንቅለ መንግስቱ ጊዜ ደግሞ በጣም ብዙ ሰዎች ሞተውበታል። እዛው ግቢ ውስጥ ብዙ ሰዎች ተገድለዋል። እንደነ ራስ አበበ አረጋይ በጣም ብዙ ሰዎች እና ከዛም ጋር ያያያዙት ሰዎች አሉ። ግን ውጥረቱ በጣም ከባድ ነው። የተማሪዎችን ብዙ ነገሮች አስቂኝም አሉ። ለምሳሌ ተማሪዎች ምግብ ከበሉ በኋላ ሳህን ይዘው የሚሄዱ ሰዎች አሉ ወደ dorm እየበሉ ማለት ነው። ሳህኑን መመለስ ረስተው በጣም ብዙ አስገራሚም አስቂኝም በጣም ብዙ ጭንቀቶች አሉ። ግን ከእምነት አኳያ ከልጆች ጋር በማያያዝ ሳይሆን አንዳንድ ነገሮችንም እንዲሁም በእምነትም ደረጃ ደግሞ እንደዚህ የሚያደርጉ ሰዎች አሉ። አሁን ለምሳሌ በውጭ ሀገር sky clad ወይም በህንድ ደግሞ ዲጋምባራ የሚባል የአምልኮ እንትን አለ። እንግዲህ ነገሮቹ እንዲህ ነው ብሎ መወሰን ስለማይቻል የሁሉንም መላምቶች ነው የምትሞክረው። እንግዲህ ውጥረቱም ከአምልኮትም ጋር በተገናኘ ወይስ ደግሞ አንዳንድ አደንዛዥ እጾች
ወይንም ሊሆን ይችላል፣ ወይም ደግሞ ጭንቀት ሊሆን ይችላል፣ ወይ እያልክ ብዙ ነገሮች ልታቀርብ ይችላል።
በጣም ብዙ ምክንያቶች ናቸው።
ለማንኛውም ግን ዋናው መደምደሚያው ግን ሀረማያ ዩኒቨርሲቲ አካባቢ ራቁታቸውን የታዩ ሴቶች የተመለከተው በተለይ ግርግሩ ምን ነበረ? እዛው ቦታው ላይ ደወል ላድርግና እንግዲህ አንድ ተማሪ ለማውራት ልሞክር። ሰይፉ ፋንታሁን እባላለሁ። ከአዲስ አበባ ነው የምደውለው።
እሺ፣ ሰላም ነው ሰይፉ?
እንደምን አመሸሽ?
አለን፣ እግዚአብሔር ይመስገን።
አለማያ ዩኒቨርሲቲ ተማሪዎች ናችሁ?
አዎ፣ አለማያ።
ምንድን ነው ፖሊስ መጥቶ ነበር፣ ግርግር ነበረ፣ የሆነ ነገር ሰምቼ ነው የምደውልሽ።
አዎ፣ ማለት መስሎት ነበር።
ምን ተፈጥሮ ነው?
አይ just ማለት ያን ያህል ነገር አልነበረም፣ ግን የሆነ ልጆች ነበሩ አንድ ሶስት ምናምን የሚሆኑ dorm ውስጥ እንትን እያሉ I think የባዕድ አምልኮ ነገር ነው።
አሀ፣ ምን አረጉ?
ራቁታቸውን ሆነው I think እኛ እንዳየነው ማለት ነው። ጸጉራቸውን ቆርጦ በሻማ ነገር ለኩሰው ያነዳሉ ጸጉራቸውን።
እሺ
ከዛ በመሀል እንደዚህ ዝቅ ብላ ጸጉሯን እየቆረጠች እያቃጠለች እያለ ነደደ።
እሺ።
ያው ግርግር ምናምን ተፈጠረ። ዘበኛ ምናምን ምናምን ግቢ ውስጥ ያለ ተማሪ ህብረት ምናምን ተሰብስቦ ተማሪ ተሰብስቦ በጊዜ ወደ ክሊኒክ አደረሷት። በቃ ተረፈች።
ቆይ ምን ያህል ሰዎች ናቸው? ራቁታቸውን ነው በጨለማ ነው የወጡት? አልገባኝም።
No፣ እዛ dorm ሶስት ተማሪ ብቻ ነው።
ሶስቱም ራቁታቸው ነበሩ።
አዎ፣ አንዷ ነች ራቁቷን የነበረች፣ ሌሎቹ ደግሞ የእሷ ጸጉር የተቃጠለች ልጅ ነች ራቁቷን የነበረች።
ከባዕድ አምልኮ ጋር የሚገናኝ ነገር ነው።
አዎ፣ ማለት ይሄ ነው የሚሆነው። እያመለኩ ነገር ነው እየለ ጸጉር እየቆረጡ ያነዳሉ በሻማ።
እና ግርግሩ ይሄ ነው። አሁን ሲደውሉልን እኮ ምንድን ነው ብለን ደንግጠን ነው።
አዎ አዎ፣ ይሄ ነበረ። በቃ በጊዜው እንትን አለ በረደ።
እናንተ ሰላም ናችሁ አሁን?
አዎ፣ ሰላም ሰላም።
አይዟችሁ ለማለት ነው። ለማንኛውም እናመሰግናለን እህታችን።
እሺ ሰይፉ፣ thank you።
ያው እንግዲህ ለነገሩ ተማሪዋ ያየችውን ነገር ነው ያወራችው እና በዚህ ነው በዚህ ነው ለማለት በጣም የሚከብድ ይመስለኛል። ቅድም እንደተባለው ጭንቀትም ሊሆን ይችላል። ግን ያም ሆነ አንዳንዴ ዩኒቨርሲቲ ውስጥ እንዲህ አይነት ነገር ሲከሰት ግን ግርግር መፈጠሩ የማይቀር ነው።
አይደለም እንደዚህ አይነት ነገር ተፈጥሮ በጣም በቀላሉ በትንሽ ነገሮች እንትን የሚልበት ጊዜ አለ። ምክንያቱም የተማሪ ስሜት አንድ compound ውስጥ ነው የምትኖረው። አንዱ ነገር አንዱ ጋር የሚፈጠረው ነገር ከአንተ ጋር በጣም የተያያዘ ነው። አንዳንድ አስተማሪዎች ላይም ደግሞ ያለው ችግር ምንድን ነው? የምትፈትነው ሰዎችን ብቃታቸውን ለመገምገም ነው እንጂ ወደ ጽድቅና ወደ ሲኦል ለማስገባት አይደለም። ገብቶሃል? ምን ያህል ደረጃ እንዳወቁ evaluation ወይም ምዘና እንጂ አንዳንድ አስተማሪዎች በጣም ነው የሚያስጨንቁት።
አንዳንድ ግን አልካቸው በላቸው አንዳንድ ብለህ የምናልፈው አይነት አይደለም።
እኔም
አብዛኞቹ ብንለው የተሻለ ነው የሚሆነው። Where's my golden word የሚሉ አስተማሪዎች ያጋጥሙሃል እኮ፣ የራሳቸውን ቃላት ፈልገህ እንድታመጣ
እንድታቀ
እንደውም እሱን ስትል አንዴ "Where is my golden word" ምናምን አለው።
ጭምር የሚጠይቁ አስተማሪዎች አሉ እና
Gold gold ነው፣ word ምን ያገናኛል? እና ብዙ ችግሮች አሉ። በእርግጥ።
እንግዲህ ዛሬ የተከሰተው ነገር እንዲህ አይነት ነገሮች ወዲያው ግን የሆነ ወሬ ይፈጠርና እና ፖሊስ እስከ መግባት ምናምን ያ ሁሉ ግርግር የተፈጠረበት ዋና ምክንያት ግን አሁን ለጊዜው ተማሪዎቹ ከርቀት ሆነው የሚታያቸውና የመሰላቸውን ያወሩት እንጂ ከዛ ወገን ደግሞ ምንድን ነው የተፈጠረው የሚለውም ወደፊት ብንሰማው ደስ ይለኛል።
ደስ የሚለኝ ደግሞ እኔ የዩኒቨርሲቲ ህይወት ላይ ደስ የሚለው part ምንድን ነው መሰለህ? አሁን እኛ ያወራነው ይህን ታሪክ አንድ ተማሪ ሰምተን ይህን ታሪክ ራሱ በአይን ስላየችም አይን ማኝ ስለነበረች ነገረችን። ግቢ ውስጥ ግን ይሄ ወሬ ሌላ ተማሪ ጋር ሲደርስ ምን ተብሎ ሊደርስ እንደሚችል ታውቀዋለህ።
አዎ፣ ሌላ ስሜት ፈጥሮ ነው የሚደርሰው።
ሌላ ስሜት ፈጥሮ ነው የሚደርሰው እና
ሌላው ደግሞ ካለፈ በኋላም በጣም አስቂኝ የሚሆንበት አጋጣሚ አለ። እኔ አርባ ምንጭ ዩኒቨርሲቲ አንድ የማስታውሰው ዘንዶ፣ የሞተ ዘንዶ ግቢ ውስጥ ተገኘ እና በቃ አካባቢው ለመጀመሪያ መጀመሪያ የሚያየው ሰው ነው ችግር የሚፈጥረው። ገብቷል። ወደ library ሲሄድ አየው፣ ጮኸ። ከዛ በኋላ ሁሉም ሰው ሳያይ ማለት ነው። አንዳንዱ ሌላ ነገር የመጣም ይመስለዋል። ከዛ በኋላ ግን በሶስተኛው ቀን ጭራሽ ዘንዶውን ይዞ ፎቶ መነሳት ሁሉ ተጀመረ። አሁን የአርባ ምንጭ ተማሪ ከዛ ዘንዶ ጋር ያልተነሳ ሰው የለም።
እንዲያውም የጅማ ካነሳ እንዲያውም ጅማ ተማሪዎችም እንዲሁ ሲያጫውቱኝ ነበር። ሕክምና ተማሪዎች በአንድ ወቅት እንዲያውም ትላንትም አዲስ አበባ ላይ መሬት መንቀጥቀጥ ስሜት ነበረ። ነገራችን ላይ ገርጂ አካባቢ እንግዲህ feel አድርገነዋል። ያን የራሴን ስሜት ነው የምነግርህ።
አንተ የራስን ስሜት ነው የምትናገረው ወይስ?
ግን ዶክተር አታላይም መግለጫ ሰጥተውበታል። ትላንት መሬት መንቀጥቀጥ ነበር ወደ አካባቢ 5 ነጥብ ምናምን የተመዘገበ
እኔ እንደው ከርዕሱ እንዳይወጣ እንጂ ባለፉት እዚህ ላልሳቸውን ቃለ ምልልስ ስናደርግ አሁን በቅርቡ የሚከሰቱ የሚችሉ በቅርብ ሊመጡ የሚችሉ ነገሮች ብለው ተናግረው ነበር።
አሉ ተናግረው ነበር። የዛ እውነት ነው።
ያሉት ነገር ሆነ ማለት ነው።
አርሲ አካባቢ የሆነ ሐዋሳ፣ ሻሸመኔ፣ አዳማ፣ አዲስ አበባ ስሜቱ ነበረ ተብሏል። እንግዲህ ይሄ official የሆነ ነገር ነው። ጅማ ላይም እንደዚሁ ተመሳሳይ ነበር አሉ በወቅቱ የነበረው እና ሌላ ቦታ ላይ መሬት ይንቀጠቀጥና ጅማ አካባቢ ስሜቱ ይመጣል። ከዛ ተማሪው ጠቅላላ ግቢ ወደቅን ከፎቅ ላይ እንዳለ እየዘለለ ብዙ ተማሪዎች ተጎድተው ነበር ብሎ የዛ ባቾች ሲያወሩ አስታውሳለሁኝ።
ያ እናንተ የምታውቋት ያቺ እንዲሁም መሬት መንቀጥቀጥ ካልክ ሁሌ የምንንቀጠቀጥባት ታሪክ አለችና
እና የበላቸው ታሪክ
ትላለህ እኮ ሁሌ መሬት መንቀጥቀጥ ሲባል ያው አንተ አንዴ
በእውነት አይ ለምን መሰላችሁ ስሜቱ በጣም አስገራሚ ነው።
አለው አንድ
መሬት መንቀጥቀጥ እኔ አሁን ልነግርና ልገልጽልህ አልችልም። አንዳንድ የማይገለጹ ስሜቶች አሉና
እንደው ያንን ስሜት እንደው ሳላቀው እግዚአብሔር ሆይ ልሙት።
በጣም ከባድ ስሜት አለው።
ይሻላል።
በጣም
ምንድነው አሁን ትላንት የነበረው ነገር የሆነ ራስን የሆነ ሲዞርብህ ነገር ዥው የሚልብህ ነገር የለም። ሰውን ስሜት እንደዛ አይነት ነገር ነው የተሰማኝ እና አዎ ሊፍት ውርድ የሚለው አይነት ስሜት ነው።
ልክ ከሊፍት የሆነ እንደዛ አይነትም ስሜት አለው።
ትላንት ፎቁ ላይ ሆነ ኮንዶሚኒየም ላይ ነበርኩና
እቺ ቤተ መንግስት ፊት ለፊት ያለችዋ መንገዷ ላይ ዥው የምትለው
አዎ
እሷም አይነት ስሜት አላት።
እሷ በትልቁ
ከዛ ሁሉም ሰው ግን በር እየከፈተ ሲወጣ ነው እኔ ብቻ አይደለሁም ለካ የተሰማኝ ይሄ ስሜት የምትለው።
ይህን ሁሉ ያሰራ እንግዲህ ሀረማያ ዩኒቨርሲቲ ዛሬ ራቁታቸውን የታዩ ሴቶች ተማሪዎችን ለግርግር ዳረጉ የሚለውን ወሬ ከዛ ስለሰማን ነው። ግርግሩ በቃ ሰዎቹ ወይም ደግሞ በተለይ አንዷ ሴት ከሄደች በኋላ ቅድም እንደነገረችን ሕክምና እንድታገኝ ከተደረገ በኋላ በርዷል ነው እንግዲህ ድንጋጤው። ስለዚህ ይሄ ነው አንደኛ ወሬ። ፕሮግራም ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ዲጄ ናቲ ምንድን ነው ቅዳሜ እኮ ነው። በዚህ ላይ ደግሞ ነገ በዓል ነው።